በዘንድሮ አረንጓዴ አሻራ መርሃ ግብር ለፍራፍሬ ልማትና ሀገር በቀል እጽዋት ትኩረት በመስጠት የዜጎችን ተጠቃሚነት ለማረጋገጥ እየተሰራ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በመርሃ ግብሩም የባህር ዛፍ ተክል የተሸፈኑ ስፍራዎችን በሀገር በቀል እጽዋት የመተካት ስራ ተከናውኗል። የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ በኢትዮጵያ ያለው የደን ሽፋን ማሻሻል አሳይቷል ነው ያሉት። በዘንድሮ የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ 7.5 ቢሊዮን ችግኞችን ለመትከል የታቀደ ሲሆን እስካሁን ከ32 ቢሊዮን በላይ ችግኞች ተተክለዋል።
አረንጓዴ አሻራ የዚህ ዓመት የንቅናቄ መርሃ ግብር በተጀመረበት ጊዜ እንዳየነው የአረንጓዴ አሻራ ከተጀመረ በኋላ አጠቃላይ ያለን የደን ሽፋን እየጨመረ መሆኑን አይተናል። እሱ ብቻ ሳይሆን በደን ልማትም ትላልቅ የፍራፍሬ ዛፎችንም በመትከል ህብረተሰቡ ተጠቃሚ እንዲሆን የማድረግ ስራ እየተሰራ ነው። ስለዚህ ከዚህ በፊት አረንጓዴ የማድረግ የተጋለጠውን መሬት የመሸፈን ትልቅ ትኩረት ነበር። አሁን ደግሞ ከተጠቃሚነት ጋር እንዲያያዝ የማድረግ ስራም እየተሰራ ነው። ይህ እንግዲህ በጣም ትልቅ ለውጥ እያመጣ መሆኑን ህብረተሰቡም ራሱ እየተገነዘበ ነው።
በመርሃ ግብሩም ለፍራፍሬ ልማትና ሀገር በቀል እጽዋት ትኩረት በመስጠት የዜጎችን ተጠቃሚነት ለማረጋገጥ እየተሰራ መሆኑን ጠቁመዋል። አረንጓዴ አሻራ መርሃ ግብር የአካባቢ መራቆትን ከመከላከል ባለፈ የግብርና ምርትና ምርታማነትን ለማሳደግ ብሎም ለቱሪዝም ዘርፍ ብዙ ፋይዳ እንዳለው ምክትል ጠቅላይ ሚኒስትሩ አብራርተዋል።
በአብዛኛው የዝናብ ምጣኔያችንም እየጨመረ እንደሆነ ያው የምናየው ነው። የክረምቱን ሁኔታ ስናይ በዚህ አመት አመቱን ሙሉ almost አብዛኛው አካባቢ ላይ ዝናብ ያገኘንበት ሁኔታ አለ። ስለዚህ ይህን ስናይ የጀመርነው የአረንጓዴ አሻራ መርሃ ግብር አጠቃላይ አካባቢያችንን አረንጓዴ የማድረግ በደን የመሸፈን ብቻ ሳይሆን ለሌሎች ልማቶቻችንም ለስንዴ ልማት፣ ለግብርናው ዘርፍ፣ ለማኒፋክቸሪንግ እና ለሌላውም ተሳስሮ የሚሄድ ስለሆነ ከዚያም ባለፈ ደግሞ ውብ የሆነ አካባቢ መገንባት ለቱሪዝም አጠቃላይ ልማታችን ደግሞ ትልቅ ፋይዳ አለውና multipurpose የሆነ ጥቅም እንዳለው ነው የምናየው።
እንደ ባህር ዛፍ ያሉና ከፍተኛ ውሃ የሚጠቀሙ ተክሎችን በሀገር በቀል እጽዋት መተካት በመርሃ ግብሩ ትኩረት የሰጠው ስራ መሆኑን ተናግረዋል። ይህም በተለይ ከኢትዮጵያ አየር ጠባይ ጋር በተስማማ መልኩ የአፈርና ውሃ ጥበቃ ስራን ውጤታማ ለማድረግ እንደሚያግዝም ገልጸዋል።
እንግዲህ ባህር ዛፍ በባህሪው በጣም ውሃ የሚጠቀም እና ደግሞ ለአፈር ልማትም ለአካባቢ ልማትም ብዙ የሚጠቅምና ፋይዳ የሌለው ዛፍ ነው ባህር ዛፍ። አሁን ለምሳሌ ይሄ የተከልነው ወይራ ዛፍ ብዙ ውሃ መጠቀም ሳይሆን ብዙ ውሃ እንዲመነጭ የሚያደርግ ዛፍ ነው ደግሞ እና እንደነዚህ አይነት ዛፎችን መትከል አብዛኛው አካባቢ ላይ በእነዚህ ዛፎች እነዚህ እንደ ባህር ዛፍ አይነት ዛፎችን መቀየር የአካባቢውን የአየር ንብረት አጠቃላይ የአካባቢውን ውበት የሚቀይር ከዚህም በላይ ደግሞ ከስር ያለውን ከዛፉ ስር ያለውን ነገር ደግሞ መጠቀም የሚያስችል እድል ስለሚሰጠን ህብረተሰቡ አገር በቀል ዛፎች ላይ ትኩረት እንዲያደርግ ነው።
በዚህ ዓመት በተደረገው ዝግጅት አብዛኛው ሀገር በቀል ዛፎች ላይ ያተኮረና በርካታ ፍራፍሬዎች እንዲሆኑ መደረጋቸውን በመጠቆም ህብረተሰቡም ሀገር በቀል ዛፎች ላይ ትኩረት እንዲያደርግ አስገንዝበዋል።